በቅጽል ስሟ ነው ወይዘሪት ሳምቡሳ። እኔን የገረመኝ ይህ አለባበሷ፣ ሴቶች የሚወዷት የሴቶች አንበሳ።
ሰርግ። ነገ ኢትዮጵያ ውስጥ በጣም ገራሚ ሰርግ ይፈጸማል። የአንድ አባትና እናት ልጆች የሆኑ ሶስት ወንድና ሶስት ሴት እህትማማቾች በተመሳሳይ ቀን ስድስቱም የሰርግ ስነስርዓታቸውን ይፈጽማሉ። ልጆቹን ላስተዋውቃችሁ።
ኪድ በኢየሱስ፣ ኪድ በኢየሱስ።
ሰላም ሰላም ውድ የቻናላችን ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሰናል። እንደተለመደው እናንተን ይመቻችኋል፣ ያዝናናችኋል ያልኳቸውን ቪዲዮዎች ከተለያዩ ቦታዎች ሰብስቤላችኋለሁ። ተዝናኑልኝ። ለቻናላችን ቤተሰብ ያልሆናችሁ ወይም ደግሞ subscribe ያላደረጋችሁ አሁን subscribe እና like በማድረግ እንጀምራለን። ወደ ቪዲዮአችን። ይደብረኝ ነው። በደንብ ሊያስጠላኝ ነው። በስመ አብ። ይሰውራችሁ ማኖች።
እያየው አንድ ኳስ ተጫዋች ያለው ሮኒ የሚባል ሰው ታውቃለህ?
ባለቤቴ ነው።
የሚባል ሰው ታውቃለህ?
ባለቤቴ ነው።
የሙሽሮች ጣፋጭ ፍቅር አቤት ሲጥም፣ እምነታችሁ ጽናታችሁ አቤት ሲል፣ የሩቅ ተስፋ ምኞታችሁ ውጥናችሁ አቤት ሲጥም።
ከሮኒ ጋር ማለት ነው። ለከት እና በጅለት። ለማንኛውም ሌላ አይደለም።
እሺ፣ እድሉ ስለተሰጠኝ ወስደዋለሁ። እኔ የምናገረው እዚህ ያሉ ወንድሞቼን አንድ ምክር መምከር እፈልጋለሁ። በመጀመሪያ ማለት ነው ከኔ ጀምሮ ኩረጃን ማዕከል አድርገን መግባት የለብንም ብዬ አስባለሁ። የሆነ ትንሽ እውቀት ይዘን ልንገባ ይገባል። ማለት ኩረጃ የማይሳካልን ከሆነ በራሳችን ቢያንስ ግማሽ የምንሄድበትን ያህል ይዞ መግባት አለበት ብዬ አስባለሁ። የሁላ ተማሪ ቢወድቅም ቢያልፍም ለራሱ ነው አይደል? ግን የሆነ ትንሽ እውቀት ኑሮት በሚፈልገው መንገድ ማለት maths ካልተመቸው አማርኛ፣ አማርኛ ካልተመቸው ሲቪክ፣ አማርኛ serious ነው። የሚመቸውን ትምህርት ትንሽ አውቆ መግባት አለበት ብዬ አስባለሁ። ይሄንን በውስጣችሁ እንድትይዙ ነው። እየቀለድኩ ስለተናገርኩ ቀልድ ሊመስላችሁ ይችላል። ይሄ serious ነው፣ የህይወት ጉዳይ ነው። 12 ዓመት ሙሉ ለፍታችሁ እንትን ብዙ እንዳታደርጉ ብዬ ነው። እና ሲቀጥል ደግሞ እኔ teacher እንደ ባለፈው ልጅዮ እኔም ቃል መግባት እፈልጋለሁ። ዘንድሮ ማትሪክን ማለት ነው። እሱ ስንት ነው ያለው? እሱ 580 ነው ያለው teacher። በእውነት ነው teacher፣ እኔ ቀልዴን አይደለም። 623።
ይመችህ። በጣም በጣም 623 ቀላል መስሎታል። ታመጣለህ። ፈስ ነው ያመልጥህ።
ላይ ትወስዳለህ። እናቴ በዚህ ጋር መቶ እንዴ ይሄ ሁሉ ብር ካመለጠው
ጥርስ የሌለውን ሰው ማስቲካ ሊያስነፉት ማለት ነው።
ማስቲካ አቃተ።
ኧረ ተደበሩበት። ተበልተሃል አባቴ። ኧረ ሳቅ። አንዳንዴ ይህንን አይታችኋል። እኔ ደግሞ ያጋጣሚ በቆሎ የሚግጥ ነው። በቆሎ እየጋጠ በቃ ሁለት ሁለት ሶስት ሶስት ምናምን ይስታል ማለት ነው። እና እንደዚህ ደግሞ አይቻላል። ማስቲካ ይለያል።
የታምራት ደስታ ዘፈን የወጣ ሰሞን አንድ ሰውዬ መጣና በጆሮ ዲጄቱ ነው እሱ ነው ምናምን ሲባል አንለያይ የሚለውን ዘፈን ጋብዝ ተከፈተ። ዘፈኑ እስኪያልቅ ማለት ፊት ለፊት ያየኝና ማለት ነው 100 ብር አወጣ። አዲስ 100 ብር ነች። እንዲህ ይላሉ። የዛኔ ማለት ነው የጊዮርጊስ ድራፍት ማለት ነው ብር ከ50 ብር ከ35 ነበር የሚሸጠው። 100 ብር ሲያወጣ ሳዩ እንግዲህ እንዲህ ይላሉ። ሰውዬው እየመጣ የታምር አንለያይም እያለኝ ይመጣል። አንለያይም ቤቱ ሙሉ ነው። ዘፈኑ አለቀ። ሲያልቅ
እና ልክ አድርጋለህ አባቴ፣ አልተሳሳተም።
በቅጽል ስሟ ነው ወይዘሪት ሳምቡሳ። እኔን የገረመኝ ይህ አለባበሷ፣ ሴቶች የሚወዷት የሴቶች አንበሳ፣ እሷን የጠበሰው ልጅ ግን አቤት ጣበሳ። ደግሞ ትወዳለች አሉ የሰፈር ጎረምሳ፣ ልክ እንደ ሳምቡሳ። የምስር ነው የስጋ የሚመችሽ ንገሪኝ፣ ፓስተርዬ ሳያይሽ ነይ አንድ ጊዜ ሳሚኝ።
ሳሚ ያን ጊዜ ሳሚ ይመች።
አማነው አቦ፣ እኔ ተደሴ ነው የመጣሁት። እዚህ እንድሮያቸው የእኛ ሊቀመንበር እሷ እዛ አዲስ አበባ እንትን ቀልድ ውድድር አለ ተወዳደር ብላ በደብዳቤ ነው የላከችኝ። ትመጣ ባለፈው ያቺ የሱፌኔን ጓደኛ እዚህ ሌባ ሰልሏት ኑሮ እንዲያው እዛ መርካቶ እየታገሉ ተዚህ ተደረኪሱ 20 ብር አልሰዋት እንዲያው ክፉኛ አልቅሳ እንግዲህ የሸዋ ሰው በእኔ 20 ብር ትትራጭ ደር ብላ ሄደች። እኔ ደግሞ ዛሬ በዚህ እዚህ እስቲ ወዳጄ ሚካኤል ነው ቤተክርስቲያን ልሳለም ብዬ ቤተክርስቲያን ገባሁና እንዲያው ገና ሰላም ለኪ ቅድስት ቤተ ክርስቲያን ብዬ ዞር ከማለቴ እንዲያው ጅባይ በለሽ ጫማ እኮ ነው ያደረኩት። ይሄ ተጎማ የሚሰራው ላስ አድርጎታል። ምን እንደሚጠቅመው አላውቅም። እሪ አልኳ። እኔ ምን የሞኝ እንጂ ድሮ ተሞኘ ደግሞ አያቴም ተሞኙ ደግሞ ዛሬ እኔ ልኬ ነው አልኩኝና እሪ ጫማዬን ውለዱ አልኩ። ውለዱ ታለዛ አባቴ የሰሩትን ነው የምሰራው ውለዱ፣ አለበለዚያ ተዚህ ቤተክርስቲያን አልወጣም አልኩኝ። እንዲያው ሁሉም ተደናገጠ። ምንድን ነው እስቲ አባቴ የሰሩት አለኝ አንዱ። አባቴ የሰሩትንማ እኔ ነኝ የማውቀው እሰራዋለሁ፣ አለበለዚያ ጫማዬን ስጡኝ። የተባረከ ሰው ይብቃኛ ይብቃኛ አላውቅም። ይሄን ጫማ ሰጠኝ ይዤ መጣሁ። ግን እንዲያው ጫማው ባይሰጥህ ምን ታደርግ ነበር? አባትህ ምንድን ነው የሰሩት አለኝ። አባቴ በባዶ እግሩ ይሄድ ነበር፣ እኔም በባዶ እግሩ እሄዳለሁ አልኩኝና ወደ መጣሁበት ልመለስ ነው እላችኋለሁ። አመሰግናለሁ።
ይመቻቸው። የምርም አቦ ደሴዎች አንደኛ ተመችቶኛል።
ኪድ በኢየሱስ።
ዳኒ።
ኪድ በኢየሱስ።
መበላት።
ኪድ በኢየሱስ። ኪድ በኢየሱስ።
በስመ አብ።
ኪድ በኢየሱስ። ኪድ በኢየሱስ። ኪድ በኢየሱስ።
አባቴ ለውጥማ አለ። ለውጥ እንዴ በደንብ ነው ያለው።
ስሚ ሞዛይክ፣ ባልሽ ገንዘብ ቢሰጥሽ ይሻልሻል ወይስ ጊዜ ቢሰጥሽ?
በጊዜ ገንዘቡን ቢሰጠኝ።
ሀቀኛ gold digger።
ሰርግ። ነገ ኢትዮጵያ ውስጥ በጣም ገራሚ ሰርግ ይፈጸማል። የአንድ አባትና እናት ልጆች የሆኑ ሶስት ወንድና ሶስት ሴት እህትማማቾች በተመሳሳይ ቀን ስድስቱም የሰርግ ስነስርዓታቸውን ይፈጽማሉ። ልጆቹን ላስተዋውቃችሁ። ሁሉም ልጆች
ስድስቱም አንድ እናት አንድ አባት ልጆች፣
ወይንሸት ተፈሪ፣ ገነት ተፈሪ፣ ዳምጠው ተፈሪ፣ ፍቅሩ ተፈሪ፣ ትዕግስቱ ተፈሪ እና አዳነች ተፈሪ። ስድስቱ እህትና ወንድማማቾች በጎሐጽዮን ከተማ ነገ ግንቦት 28 በእኩል ሰዓት የጋብቻ ስነስርዓታቸውን ይፈጽማሉ። ታዲያ ይህንን የጋብቻ ስነስርዓት በማስመልከት አባትየውን አናግሬያቸው ነበር አቶ ተፈሪን እና አይከብዶትም ወይ ብዬ ጠይቄያቸዋለሁ።
የምር ነው?
ከ12,000 በላይ ሰው ይመጣል ተብሎ ይጠበቃል ብለዋል። ለዚህ ታዲያ ኮሚቴ ተዋቅሯል። ከ15 በላይ በሬ ይታረዳል። አንድ ላይ በማድረጌ እንዲያውም ደስተኛ ነኝ ብለዋል። እኔ የገበሬ ልጅ ነኝ፣ ነገር ግን እዚህ ላይ መድረሴም በስራ ውጤት ራሴን ቀይሬም ይህንን ደስታ መመልከቴ በራሱ ትልቅ ስለሆነም ምንም አይከብደኝም ሲሉ ነው የተናገሩት። መልካም ጋብቻ።
መልካም ጋብቻ ይላል እንዴ ደግሞ! አረ ይለያሉ። የአንድ እናት የአንድ አባት ልጆች ናቸው እኮ። እኔ አልተዋጠልኝም። እንቀጥል እስቲ። እሺ okay guys፣ የዛሬን ቪዲዮ ጨርሰናል። በሌላ ጊዜ እስክንገናኝ መልካም ጊዜ፣ መልካም ቀን፣ መልካም ሳምንት። Peace.